ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። እንዴት ናችሁልኝ? ክብር ለእግዚአብሔር ይሁን። ይህንን አዲስ ቀን የሰጠን እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። በዚህ በምድር ላይ ስንኖር የእግዚአብሔርን እንድናመልከው፣ ስለ እግዚአብሔር እንድንናገር፣ ስለ ክብሩ እንድንናገር፣ ስለ ትንሣኤው እንድንናገር እግዚአብሔር እኛን ልጆቹን ወክሎ በዚህ ምድር ላይ አስቀምጦናል። ስሙ ይባረክ። ዛሬም እግዚአብሔር በቃሉ ውስጥ አልፎ የሚናገረን ነገር አለ፣ የሚመክረን ነገር አለ። በዝማሬ ውስጥ አልፎ የሚናገረን ነገር አለ። ጌታ ይባረክ። ስለሚወደን ማለት ነው። ድምፁን ያልከለከለን፣ አሜን አሜን። ድምፁን ያልከለከለን፣ እኛን መስማት ያላቆመ ጌታ ዛሬ በመካከላችን አለ። ታላቅ ክንዱን በመካከላችን ይገልጣል፣ ያስተምረናል፣ ይመክረናል። ሁላችሁንም በድጋሚ ሰላም እላለሁ። የጌታ ጸጋና ሰላም ይበዛላችሁ። በክርስቶስ ኢየሱስ ደም ታጥባችሁ የጌታን መምጣት የምትጠባበቁ የእግዚአብሔር ልጆች ሁላችሁ ቅዱሳን፣ በዓለም ዙሪያ ያላችሁ ሁሉ ኢየሱስ በቅርብ ይመጣል። ክብር ለኢየሱስ ይሁን። አሜን ነው። ኢየሱስ ይመጣል ብለን እንሰብካለን። አሜን ነው። ኢየሱስ አዳኝ ነው ብለን እንናገራለን። ኢየሱስ ተስፋችን ነው ብለን እንናገራለን። ኢየሱስ ሰላም ነው። ኢየሱስ ፍቅር ነው። ኢየሱስ ምሕረት ነው። ኢየሱስ ሕይወት ነው። ሃሌሉያ! ኢየሱስ ክብራችን ነው። ጌታ ይመስገን። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ጊዜውን ለእግዚአብሔር አሳልፈን እንሰጣለን። አብረን እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን፣ እናከብረሃለን። አንተ በስራህ ጻድቅ ነህ፣ ክቡር ነህ፣ ድንቅ ነህ፣ ልዩ ነህ። ጌታ ሆይ፣ ኢየሱስ ሆይ፣ ስምህ ይባረክ። አሁንም በፊትህ እንድንሆን የልጅነትን ስልጣን የሰጠህን፣ ልጆች ያደረግከን፣ አባ አባ ብለን በስምህ እንድንጠይቅህ፣ ወደ ጸጋ ዙፋንህ እንድንቀርብ፣ እግዚአብሔር ሆይ፣ ከልጅህ በኢየሱስ ክርስቶስ የተነሳ፣ ከተሰራልን ስራ የተነሳ፣ በደምህ ስለተቤዠን፣ እግዚአብሔር ሆይ፣ እንደገና መቆም መሆን ስለቻልን፣ እንደገና ስለተፈጠርን፣ አዲስ አካልን ስለለበስን እናመሰግናለን። ጌታ ሆይ፣ አሁንም ቀሪውን ጊዜ ሁሉ ለአንተ አሳልፈን እንሰጣለን። አስተምረን፣ ምከረን። እግዚአብሔር ሆይ፣ ዕለት ዕለት መዳናችንን እንድንፈጽም በቅዱስ ቃልህ ተናገረን። ቃልህ መንፈስ አለው፣ ሕይወት ነው፣ እንጀራ ነው፣ ያቆማል፣ ያበረታል። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ተብሎ እንደተጻፈ፣ ዛሬም ቃልህን ልከህ ልትመክረን በመካከላችን ስላለህ ስምህ ይባረክ። ከሕዝብ ጋር ስላለህ ስምህ ይባረክ። ሁሌ ስለምትጠብቀን እናመሰግንሃለን። ከፍ ከፍ በል። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ክርስቶስ ስም ስራውና ዕቅዱ ሁሉ የፈረሰ ይሁን። የአጋንንት ተግዳሮት ሁሉ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም ለእኔና ለወገኖቼ በኢየሱስ ስም በፊትህ መቅረብ እንዲሆንልን ጌታ ሆይ በኢየሱስ ስም እንማጸናለን። አንተን መፈለግ እንዲሆንልን በኢየሱስ ስም እንጸልያለን። አንተ ምርጫችን እንድትሆንልን በኢየሱስ ስም እንመርጥ እንጸልያለን። ጌታ ሆይ ተመስገን። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሳችን አንተን እንድትናፍቅ እግዚአብሔር ሆይ ውስጣችንን የሚያነሳሳ የእግዚአብሔር መንፈስ በመካከላችን ይለፍ። በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ የምንካፈለው ክፍል ዮሐንስ ወንጌል ምዕራፍ 8 ላይ ባለው ክፍል ላይ አብረን እንማራለን። እግዚአብሔር የሚናገረን እንደገረመው እንሰማለን። በተለይ ሁሉ ሰው ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሎታል፣ አንድም ጻድቅ የለም ይላል። አንድም አንድም ጻድቅ የለም። አሜን። አንድም ጻድቅ።
ብንጠየቅ ሁላችንም በኢየሱስ እግር ስር ወይም በክርስቶስ ፊት መቆም አንችልም። መቆም አንችልም። እንሸሻለን። ማንም መቆም አይችልም። ግን ከምሕረቱ የተነሳ ከእንግዲህ ወዲህ ኃጢአትን አታድርጉ እያለ፣ ክብር ለኢየሱስ አሜን ነው፣ እያቀፈ በፍቅሩ ወደ እርሱ የሳበን የእግዚአብሔር ጸጋ ጌታ ኢየሱስ ክርስቶስ ስሙ ይባረክ፣ ከፍ ከፍ ይበል። ዛሬ ማንም በጌታ ፊት ማንም መቆም አይችልም። ግን ከምሕረቱና ከታላቅ ፍቅሩ የተነሳ ራሱን ባዶ አድርጎ ወደ ታች ስለወረደ ክብር ለእግዚአብሔር ይሁን፣ መቅረብ ሆኖልናል። ጌታ ይመስገን። ይህንን ዝማሬ እንሰማና ወደ እግዚአብሔር፣ እነዚህን ዝማሬዎች ከሰማን በኋላ ወደ እግዚአብሔር ቃል እንሄዳለን። ክፍሉን አውጥታችሁ አንብቡት። ምዕራፍ 8፣ ዮሐንስ ምዕራፍ 8 ከቁጥር 4 ጀምሮ ያለውን ክፍል ነው አብረን የምንማረው። በእግዚአብሔር በሚያስተምረን ጊዜ ለእናንተም ልባችሁን በከፈታችሁት መጠን ለእናንተም ደግሞ የተለየ መገለጥ እግዚአብሔር በውስጣችሁ ያመጣል። የተለየ መልእክትን እግዚአብሔር ያመጣልና በዛ መንፈስ ራሳችሁን አዘጋጅታችሁ መልእክቱን እንድታዳምጡ በትህትና ጠይቃችኋለሁ። ተባረኩልኝ።
እመሰክራለሁ ሲያየኝ አይቻለሁ። ኤልሮኢ ሲመጣ ወደ እኔ በዚያ በድካሜ ኤልሮኢ ሐዘኔን ረስቼ ከክፉ ገብቼ ኤልሮኢ የሚያየኝን አየው ሆኖልኝ ብርታቴ። ያያል ያዘነችው ያያል ነፍስ ያጽናናል ያያል ነፍስ ያጽናናል ያያል ያያል ጊዜው ሲደርስ ያያል ያያል ከአመድ ከትቢያ ያነሳል። የኔ ነገርማ አበቃለት ላለው ከእግዚአብሔር መልስ
ኦ ሃሌሉያ! ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! እግዚአብሔር ያያል፣ ይመለከታል። ሰው
በወጀብ ባውሎ ውስጥ መንገድ በሌለበት እግሬን በድል መራው አምላኬ እሱ ወዳሰበበት። የጊዜው ጨለማ የከበደው ጭጋግ ፈጥኖ ገለል አለ ዛሬ ቃሉን ሲልክበት። አይቻለው ሲያስደንቀኝ ድንቅ ነገር ሰርቶ የጠላቴን ከፍታውን
ወደ ወንድሞቼ ወደ እህቶቼ ጓዳ፣ ሃሌሉያ!
የሕይወቴን ምዕራፎች እሱ አበጃጃቸው።
የሚፈውስ የእግዚአብሔር እጅ፣ የሚያስደንቅ የእግዚአብሔር እጅ ወደ እህቶቼ ጓዳ፣ ሃሌሉያ!
ያለፈውን
ወደ ወንድሞቼ ጓዳ የሚያነሳ፣ ሃሌሉያ!
አይቻለው ያደረገውን ታምር፣ አይቻለው የሆነውን ለኔ፣ አይቻለው እስኪ ላመስግነው፣ አይቻለው
የሚያስጠጋ የእግዚአብሔር እጅ፣
አይቻለው ያደረገውን አይቻለው የሆነውን አይቻለው እስኪ ላመስግነው።
የሚነካ የእግዚአብሔር እጅ፣ ጉልበታም የሚያደርግ የእግዚአብሔር እጅ፣ ሃሌሉያ! የእግዚአብሔር ክብር፣ የእግዚአብሔር እጅ በሕዝቡ ላይ እንዲመጣ በኢየሱስ ስም እጸልያለሁ። ሃሌሉያ! የሚያድን እጅ፣ የሚረዳ እጅ፣ የሚፈውስ እጅ፣ የሚያቆም እጅ፣ እንደ ሌላ ሰው የሚያደርግ እጅ።
ለክብር እንዲበቃ።
ሃሌሉያ! የአምላኬ እጅ፣ ፈዋሽ እጅ በእህቶቼ ጓዳ፣ ሃሌሉያ! በዚህ በዘመኑ መጨረሻ ጌታ ሆይ አንተ ልትመጣ፣ ሃሌሉያ፣ በደጅ ነህ ጌታ ሆይ። ሕዝብን የሚያነቃ እጅ፣ የሚያበረታ እጅ፣ ሃሌሉያ፣ ይመጣ ዘንድ በኢየሱስ ስም ጸልያለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሞሺካ
አይቻለው ያደረገውን ታምር፣ አይቻለው።
አይቻለሁ ኢየሱስ፣ አንተ ድንቅ ነህ። አንተ ባለውለታችን ነህ። አንተ ፈዋሻችን ነህ። አንተ አዳኛችን ነህ። እለፍ ጌታ ሆይ በዚህ ጉባኤ እለፍ፣ በወንድሞቼ ጓዳ፣ በእህቶቼ ጓዳ እለፍ። እግዚአብሔር የሚፈውስ እጅ፣ የሚያድን እጅ፣ የሚያቆም እጅ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን አሜን። ኢየሱስ ሆይ ስምህ ይባረክ። ጌታ ሆይ ስምህ ይባረክ። ስምህ ከዘላለም እስከ ዘላለም እየተባረከ ይሁን።
አባትም በላይ ሁሉን ያዘጋጀ ከኔ ይልቅ ስለኔ እያየ ስለኔ ያስበ
ጌታችን ኢየሱስ
በመንገዴ በሕይወቴ ሁሉ እጁን አይቻለው። ያላሰብኩት እሱ ሆኖልኛል። ጌታን አከብራለሁ። አይቻለው ሲያስደንቀኝ ድንቅ ነገር ሰርቶ የጠላቴን ከፍታውን ሲያስረግጠኝ ፈጥኖ የሕይወቴን ምዕራፎች እሱ አበጃጃቸው። ያለፈውን እንዳላስብ እሱ አዲስ ቀን አየ። አይቻለው ያደረገውን ታምር፣ አይቻለው የሆነውን ለኔ፣ አይቻለው እስኪ ላመስግነው፣
ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ጌታ ይመስገን። ዛሬ የምንካፈለው ክፍል የዮሐንስ ወንጌል ምዕራፍ 8 ላይ ያለውን ክፍል ነው። ኃጢአት የሌለባት አስቀድሞ በድንጋይ ይውገራት። ኃጢአት የሌለባት አስቀድሞ በድንጋይ ይውገራት ሲል ሽማግሌዎቹ መጀመሪያ ሄዱ። ከዛም ቀስ እያሉ ሁሉም ወጣቱም እየሾለከ ወጣ። ኢየሱስና እሷ ብቻ ቀሩ። ጌታ ይመስገን። ክብር ለኢየሱስ ይሁን ወገኖቼ። ኢየሱስና እሷ ብቻ ቀሩ ወገኖቼ። ኢየሱስና እሷ ብቻ ቀሩ። መምህር ሆይ፣ እቺ ሴት ስታመነዝር ተገኝታለች፣ ስታመነዝር ተገኝታለች። በሙሴ እንደተጻፈው አመንዝራ ሴት ወይም አመንዝራ ወንድ ወይም አመንዝራ ሴት ስታመነዝር ከተገኘች በድንጋይ ተወግራ ትሙት ተብሎ ተጽፏል። ይህንንም ያደረጉበት መንገድ ኢየሱስን በተንኮል ሊይዙት ስለፈለጉ ነው። በመጥፎ ሐሳብ፣ በመጥፎ አስተሳሰብ ነው ወደ እርሱ የመጡት። በተንኮል ተጠምደው ነው ወደ እርሱ የመጡት። እቺ ሴት ስታመነዝር አግኝተናታል ብለው ነው የተናገሩት። ብዙዎች ሰዎች እቺ ሴት አመንዝራ ነች ይላሉ። ግን እቺ ሴት ስታመነዝር ነው የተገኘችው። ስለዚህ መወገር አለባት፣ መደብደብ አለባት። በሙሴ ሕግ እንደዚህ ነው የሚለው። ለምን? ጌታ ኢየሱስ ካስተማራቸው በኋላ ነው እንደዚህ ነገር የተባለው። ኢየሱስ ክርስቶስ አስተምሮ ከጨረሰ በኋላ ነው። ትምህርቶቹን ሁሉ ይከታተላል። የሚወጣበትን የሚገባበትን ነገር ሁሉ ያያል። በዙሪያው ደግሞ ብዙ ሰዎች እሱን እንዲመለከቱ የሚላኩ ሰዎች አሉ። እንዴት ነው ዛሬ? ስንት ሰው ዳነ? ስንት ሰው ተማረ? ስንት ሰው ወደ እርሱ ተቀረበ? ስንቶቹ ሄዱ? እየተባለ ስለ እሱ ይጠለጠላል፣ ይወራል ስለ ጌታ ለኢየሱስ። ስለዚህ ጌታ ኢየሱስን አይፈልጉትም፣ ሊገሉት ነው የሚፈልጉት። ሊገሉት ነው የሚፈልጉት። ኢየሱስ ግን ይህንን የይቅርታ ወንጌል እየሰበከ ነው ያለው። የምህረትን ወንጌል እየሰበከ ነው ያለው። ሕዝቡን ሁሉ ከኃጢአታቸው የሚያድነው ጌታ ኢየሱስ በመካከላቸው እየተመላለሰ ነው። ሊያድን ወገኖች፣ ሊያድን፣ ሊፈውስ፣ ሊፈውስ በእነሱ መካከል እየተመላለሰ ነው። ግን አላወቁትም ኢየሱስ ወገኖች። ስለዚህ እቺን ሴት ስታመነዝር አግኝተናታል። በሙሴ ሕግ እንደዚህ ይወገር ተብሏል። ስለዚህ አሁን እቺን ሴት ልንወግራት ወደ አንተ አምጥተናል፣ አንተ ምን ትላለህ አሉት፣ ጠየቁት። ኢየሱስም ቀና አለ ይላል። ክብር ለኢየሱስ ይሁን። ቀና አለ። ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አለ። ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት። የእግዚአብሔር ቃል ሲናገር ሁሉ ሰው ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል ይላል። ማንም ሰው መልካም ሰው የለም። ሁላችንም ኃጢአተኞች ነን። ሁላችን ሙታኖች የነበርን፣ ከፍጥረታችን ሙታን የነበርን ሰዎች፣ ስጋችን ኃጢአትን መለማመድ የሚፈልግ፣ ኃጢአትን እንደፈለገ የሚጨልጥ፣ ለእግዚአብሔር ክብር የማይመች፣ እንደገና ቆሞ መሄድ የማይችል ይህ ስጋ በኃጢአት ተበክሏል፣ በፍርሃት ተበክሏል። ስለዚህ ነው ክርስቶስ ኢየሱስ እናንተ ከፍጥረታችሁ ሙታኖች ነበራችሁ፣ በአየር ላይ እንዳለው አለቃ ፍቃድ እንደፈለጋችሁ ትመላለሱ ነበረ። በፍቃዱ ነው፣ በአጋንንት ፍቃድ ነው የምትመላለሱት። ዛሬ ግን ሕይወትን ሰጠኋችሁ፣ እንደገና አዲስ አካልን ሰጠኋችሁ፣ መልካምን ስራ ለመስራት ተፈጠራችሁ ይለናል ኤፌሶን ላይ። እንደገና ተፈጠራችሁ ይላችኋል።
ስለዚህ ሁላችንም ኃጢአትን ሰርተናል፣ በድለናል። ስለዚህ ሁላችሁ ከእናንተ ኃጢአት ያላደረገ ሰው እስቲ በድንጋይ አንስቶ እሷን ይውገራት አለና መሬት ላይ ጻፈ። ወገኖች፣ የመጡበት need፣ የመጡበት motive ራሱ ትክክለኛ አይደለም ወገኖች። ዓላማቸው ንጹህ አልነበረም። ሀሳባቸው ንጹህ አልነበረም። የእግዚአብሔር ልጅ ጌታ ኢየሱስን ለመክሰስ ነው። በእሱ ላይ ምክንያት ለመፈለግ ነው። ምክንያት ለመፈለግ ነው። ብዙ ምክንያቶችን እየፈለጉ ይጽፋሉ። አንዴ የእግዚአብሔር ልጅ ነኝ፣ እንዴት ኃጢአትን ያሰርያል፣ እንዴት በሰንበት ይፈውሳል እያሉ ብዙ ነገሮችን ይጽፋሉ። እንዴት በ3 ቀን መቅደስ አፈርሳለሁ ይላል፣ ይጽፋሉ። እሱን ለመክሰስ የማይደረግ ነገር የለም። የነገስታት ንጉሥ፣ የጌቶችም ጌታ፣ አጋንንትን በአጋንንት ያስወጣል ይላሉ። ወገኖቼ፣ በዚህ ቦታም ሲመጡ በተንኮል ነው የመጡት። ይቺ ሴት አመንዝራ ነች ብለው ይዞ መጡ ወደ እርሱ። መሬት ላይ ጻፈና ተነስቶ ከእናንተ ኃጢአት ያላደረገ፣ ኃጢአት የሌለበት በድንጋይ ይውገራት አላቸው። ወገኖች፣ ሁሉም እየሸሹ ሄዱ። ከሽማግሌው ጀምሮ እየሸሹ ሄዱ ይላል። በነገራችን ላይ በዛን ጊዜ እስራኤላውያን በሮም አገዛዝ ውስጥ ነው ያለችው። ወገኖች፣ ጌታ ኢየሱስ በድንጋይ ትወገር ቢል በሮም መንግስት ይሄ ገዳይ መጣ ማን ነው ይባላል። እነሱ ካልፈቀዱ ምንም ነገር አይሆንም። ፍርድ ቤት ሳትቀርብ ምንም ሳትባል ነው አምጥተው ጌታ ኢየሱስ ቁጭ ያደረጉት። ለምን? እሱ የእግዚአብሔር ልጅ ነው ይላል፣ ኃጢአትን ያሰርያል። እስቲ ይህንን ደግሞ ሲያደርግ እንየው። ከሮማውያን ጋር ሊያጋጩት ጌታ ኢየሱስን ቢያደርገው ከሮማውያን ጋር ያጋጩታል። ባያደርገው ደግሞ የሙሴን ሕግ ከአይሁዶች ጋር ያጋጩታል። እሱ ግን የጌቶች ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ከእናንተ ኃጢአት ያላደረገበት ሰው እስቲ ይንካታል። ወገኖች፣ አስተሳሰባቸውንም አውቆት ነበረ። በተንኮል ነበር የመጡት። ጥሩ ነገር ይመስላል። የእግዚአብሔርን ቃል ጠቅሰው ነው የመጡት። ግን አስተሳሰባቸው፣ ልባቸው፣ በውስጣቸው የሚያስቡት ነገር የክፋት ነው። የክፋት ነው። የክፋት ነው። ያቺን ሴት በድንጋይ ተወግራ እንድትሞት አይደለም ሀሳባቸው። ያ አይደለም ዋናው ዓላማቸው፣ በዛ አይደለም። ኢየሱስን በምን እናግኘው ነው ነገራቸው። ኢየሱስን በምን እንንካው፣ ኢየሱስን በምን እንምታው፣ በምን እንሰረው፣ በምን እንግደለው የሚል አጀንዳ ነው ያላቸው ሁል ጊዜ። እነዚህ ሰዎች ያውጠነጥናሉ ሁል ጊዜ ወገኖች። የሕግ አዋቂዎች ናቸው፣ ጸሐፊዎች ናቸው ወገኖች። ሁሌ የኢየሱስን ነገር ይዋጉ ነበር፣ ይቃወሙ ነበር ወገኖች። ከእናንተ ግን ኃጢአት የሌለበት ይውገራት አላቸው። ክብር ለኢየሱስ ይሁን። ከእናንተ ኃጢአት የሌለባት ይውገራት ሲል ሁሉም እየሾለኩ እየሾለኩ በዛ ቦታ ደስ ይለኛል። ኢየሱስ ብቻ ቀረ። ሃሌሉያ! ክብር ለኢየሱስ ይሁን። አሜን። የሱ የጌቶች ሁሉ ጌታ ሃሌሉያ። ኢየሱስ ብቻ ቀረ። እሷና ኢየሱስ ብቻ ቀሩ። ይኸውላችሁ ይህቺ ሴት ስለ ጌታ ኢየሱስ ሰምታ ሊሆን ይችላል። ስለ ታምራቱ አውርታ ሰምታ ሊሆን ይችላል። ትምህርቱንም ሰምታ ሊሆን ይችላል ይቺ ሴት። ነገር ግን እየገፉ ወገኖች፣ ይቺ ሴት እየገፉ ሳያውቁ ወደ መዳን ወደ ኢየሱስ ክርስቶስ አቀረቧት። ኢየሱስ እና እሷ ብቻ ቀሩ። ሁሉም ነገር ሸሹ። እየገፉ ወደ እሷ አመጧት፣ ወደ ኢየሱስ አመጧት ሳያውቁ ወገኖች። ኢየሱስ ፍቅር ነው። ኢየሱስ ምሕረቱ እጅግ ብዙ ነው። ኢየሱስ ሩሩ ነው ወገኖች። ሰዎችን ወደ ኢየሱስ ስናቀርባቸው ኢየሱስ ነፃ ነው የሚያወጣቸው ወገኖች። በአንዳንድ ነገሮች ከምንገድላቸው፣ በድንጋይ ከምንወረውርባቸው ወደ ኢየሱስ ስናቀርባቸው ኢየሱስ ነፃ ያወጣል። ክብር ለኢየሱስ ይሁን። አንዳንድ ጊዜ ድንጋያችን ክፉ ንግግራችን ድንጋይ ነው። ክፉ የምንናገራቸው ነገሮች የሐሰት ምስክርነት፣ ስም ማጥፋት፣ እነዚህ ሁሉ ነገሮች፣ እነዚህ ሁሉ ድንጋዮች ወገኖች፣ እነዚህን ሁሉ ድንጋዮች ነው እንደዚህ ነበር ያደረጉት በሕይወታችን ስናመጣ። ግን ወደ ሰዎችን ወደ ክርስቶስ ስናስጠጋ ፍጹም ነፃ ወጥተው በነፃነት ይሄዳሉ፣ በነፃነት ይወጣሉ። ክብር ለኢየሱስ ይሁን። የኔና የእናንተ ስራ ወገኖቼ ስም ማጥፋት ሳይሆን፣ ድንጋይ መወርወር ሳይሆን ወገኖቼ፣ በሐሰት መመስከር ሳይሆን፣ ክፉ ንግግር ሳይሆን ሰዎችን ወደ ክርስቶስ እንድናቀርባቸው ነው የተጠራ። ኢየሱስ ጌታ ነው። ወደ ክርስቶስ ነው የምናቀርባቸው። እነዚህ ሳያውቁ ነው፣ ለተንኮል ነው ወደ ክርስቶስ። ወንጌል በዛም በዚህም ይሰበካል። ሳያውቁ ወደ ክርስቶስ አቀረብ። እኛም ሰዎችን ወደ ክርስቶስ እንድናቀርባቸው። ለምን? ኢየሱስ ክርስቶስ መሐሪ ነው። የሕዝብን ሁሉ ኃጢአት የሚያነጻ የእግዚአብሔር ልጅ ጌታ ኢየሱስ ተወለደ። ክብር ለኢየሱስ ይሁን። ከአንቺ የሚወለደው ሕዝብን ሁሉ ከኃጢአታቸው ያነጻል። ኃጢአት የለብንም የሚል ኃጢአታችንን ሊያነጻ የታመነና ጻድቅ ነው ወገኖች። ማቅረብ ነው ወገኖች፣ ስም ማጥፋት አይደለም ወገኖች። ክፉ ንግግርም አያስፈልገንም። ጌታ ሆይ ይጠብቀን እግዚአብሔር ከዚህ። የሐሰት ምስክርም አይጠቅምም፣ ሰውን አያድነውም። የሚያድነው ኢየሱስ ጋር ስናስጠጋው ነው። ኢየሱስን ስናሳየው ነው ሰዎች የሚድኑት፣ ሰዎች የሚለወጡት ወገኖች። ሃሌሉያ። እቺ ሴት ከኢየሱስ ጋር ቀረች ወገኖች። ሃሌሉያ። የታሉ ከሳሾችሽ አላት። እየሾለኩ ሄዱ። ክብር ለኢየሱስ ይሁን። እየሾለኩ ሄዱ። ሁሉም ራሱን እያየ ሄደ። ምን እንደተጻፈ አላቅም። እዛ ላይ ምናልባት የራሳቸውን ጉዳይ ሊሆን ይችላል። ምናልባት ያሳለፉትን life ሊሆን ይችላል። ምናልባት በሮም ግዛት ውስጥ፣ በይሁዳ ግዛት ውስጥ የነበረውን ሕግ ሊሆን ይችላል መሬት ላይ የጻፈው። ሕይወታቸውን መስታወት ሊሆን ይችላል ያሳያቸው። መቆም አልቻሉም ኢየሱስ ጋር ወገኖች፣ መቆም አይቻልም። መቆም አይቻልም ወገኖች። ድንጋይ ይዞ መቆም አይቻልም። እየከሰሱ መኖር አይቻልም ወገኖች። ስም በማጥፋት መቆም አይቻልም ኢየሱስ ጋር ወገኖች። በተንኮል መጥቶ ኢየሱስን በመክሰስ መቆም አይቻልም። ወንድምን በመክሰስ መቆም አይቻልም። እህትህን በመክሰስ መቆም አይቻልም ኢየሱስ ጋር። ኢየሱስ ፍቅር ነው። ኢየሱስ ፍቅር ነው። አልቻሉም። ጌታ ጋር መቆም አልቻሉም። ክብር ለኢየሱስ ይሁን። መቆም አልቻሉም። ሁሉም ሄዱ። ኢየሱስና እሷ ብቻ ቀሩ። የት አሉ ከሳሾችሽ አላት። የት አሉ ሊፈርዱብሽ ያሉት? የት አሉ ከሳሾች? ኢየሱስም ቀና ብሎ ሴቲቱን በቀረ ማንንም ባላየ ጊዜ ይላል። ቀና ብሎ ሲያይ ካለ ሴቲቱ በስተቀር ማንም እዛ የለም፣ ከሳሾች ሁሉ የለም። ወገኖች፣ ኢየሱስ ጋር ስንቀርብ ከሳሽ ሁሉ እርግፍ ይላል። ሃሌሉያ! እርግፍ ይላል። ኢየሱስ ጋር ስትቀርብ ከሳሾች ሁሉ እርግፍ ይላል። ከሰው በስተጀርባ የሚሰራው የአጋንንት ስራ ሁሉ ይወድቃል። ኢየሱስ ጋር መቆም አይችልም ወገኖች። እንዲህም አላት፣ እኔም አልፈርድብሽም። ከአሁን ጀምሮ ደግመሽ ኃጢአትን አትስሪ። ከአሁን ጀምሮ ከእንግዲህ ኃጢአትን አትስሪ አላት። ከእንግዲህ ኃጢአትን አትስሪ። አሁን ተለውጠሻል። አሁን ሌላ ሰው ነሽ። አሁን ትክክለኛውን ሰው አግኝተሻል። አምላክሽን አግኝተሻል። ጌታሽን አግኝተሻል። አድኖሻል። አሁን ድነሻል። ከዚህ በኋላ ኃጢአትን አታድርጊ። ከዚህ በኋላ ከሰራሽ ግን ይብሳል፣ ይብሳል። ከዚህ በኋላ ኃጢአትን አታድርጊ። አሁን አንቺ ላይ ድንጋይ የሚያነሳ የለም። እኔ ጋርጄሻለሁ። እኔ በደሜ አጥቤሻለሁ። እኔ አንጽቼሻለሁ። የኔ ነሽ። ከሳሾችሽ የት አሉ? ነቀፌታሽን አስወግጃለሁ። ቆሻሻውን ነገር ከላይሽ ላይ አስወግጃለሁ። አዲስ ህይወትን ሰጥቼሻለሁ። አዲስ ህይወትን ሰጥቼሃለሁ። ከሳሾችሽ የት አሉ? እኔ አድኜሃለሁ። እኔ ከአንተ ጋር ነኝ። እኔ ከአንተ ጋር ነኝ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ክብር ለኢየሱስ ይሁን። ጌታ ሲመጣ በ screen ላይ ሲታይ ወገኖቼ፣ በደላችን እዛ ላይ አይገኝም። አንዳንድ ሰዎች ይመስላል በደላችን እዛ ላይ ተደምስሷል። መልካም ነገር ያደረግካቸው ነገሮች እዛ ላይ ታገኛቸዋል። ክብር ለኢየሱስ ይሁን። አሜን ነው። በደልን አርቆታል። ምስራቅ ከምዕራብ እንደሚርቅ እንደዚሁ አርቆታል። ወደ ጥልቁ ጥሎታል። ኃጢአትን ጥሎታል ከላይ ላይ፣ በደልን ከላይ ላይ ጥሎታል። ዛሬ ከሳሽ የለም። በአይምሮ የሚወቅስ ነገር በክርስቶስ ኢየሱስ ደም አይምሮ ታድሰዋል። አዲስ ህይወት ነው። አዲስ ኑሮ ነው። አዲስ አካል ነው የለበስከው። አዲስ ሰው ነህ። ክብር ለኢየሱስ ይሁን። አንተና ኢየሱስ ብቻ ቀርተሃል። ዛሬ ከኢየሱስ ጋር ነው ሩጫችን ወገኖች። ክብር ለኢየሱስ ይሁን። እሷና ኢየሱስ ብቻ ቀሩ። ማንም የለም፣ ማንም የለም። ሃሌሉያ! ክብር ለኢየሱስ ይሁን። አሜን ነው። ከሳሾቻችንን የገፋ፣ ከሳሾቻችንን ያራቀ ወገኖች፣ የእኛ ጌታ ስሙ ይባረክ። ቅጥር የሆነን ጌታ ስሙ ይባረክ። ረዳት የሆነን ጌታ ስሙ ይባረክ። የተሸከመን ጌታ ስሙ ይባረክ። ክብር ሁሉ ለእርሱ ይሁን። እንደ እርሱ ያለ ማንም የለም። እንደ አምላካችን ያለ ማንም የለም። ሃሌሉያ! ክብር ለኢየሱስ ይሁን። እንደ ጌታ ያለ ማንም የለም። ሃሌሉያ! የተሸከመን ጌታ፣ የረዳን ጌታ ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኃጢአት የሌለበት አስቀድሞ በድንጋይ ይውገራት። ሁሉም ሰው ኃጢአተኛ ነው። ክብር ለኢየሱስ ይሁን። ከኢየሱስ የተነሳ ግን ኢየሱስና እኛ ብቻ ስለቀርን ከሳሾቻችን ሁሉ ወደቁና እግዚአብሔርን ማምለክ ጀመር። አሜን ነው። እባቡ ጭንቅላቱ ተመታ። ክብር ለኢየሱስ ይሁን። አሜን ነው። እንደሚያገሳ አንበሳ በዙሪያችን የሚሽከረከረው ደሙ ቅጥራችን ነው። የመንፈስ ቅዱስ ቅጥራችን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ቅጥር አለን። የረዳን ጌታ ስሙ ይባረክ። የተሸከመን ጌታ ስሙ ይባረክ። ዛሬ እህቴ፣ ዛሬ ወንድሜ፣ ድንጋይ የሚወረወርብህ የሚመስልህ፣ ስምህ የጠፋ የሚመስልህ፣ በሐሰት የተመሰከረብህ ወገኔ፣ ኢየሱስ እና አንተ ብቻ ቀርታችኋል። ክብር ለኢየሱስ ይሁን። አሜን ነው። ኢየሱስ ደግሞ ከእንግዲህ ወዲህ ኃጢአትን አታድርግ፣ ከሳሾች የሉም ይልሃል። የሰራዊት ጌታ እግዚአብሔር ከሳሾች የሉም። ሃሌሉያ! ከሳሾችሽ የሉም። በነፃ ሂድ፣ በነፃ አገልግል፣ በነፃ ውጣ፣ በነፃ ግባ። ሃሌሉያ! እንደ ሰባ አንበሳ አመስግን። ከሳሾችህ ከኢየሱስ የተነሳ አንተ ጋር መቅረብ አይችሉም። እኔ ጋር መቅረብ አይችሉም። አንቺ ጋር መቅረብ አይችሉም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አይችሉም። እኛ ጋር መቅረብ አይችሉም። ማሼካታ ሳካራ አንተ ጋር መቅረብ አይችሉም። ለምን? ኢየሱስ ከአንተ ጋር ነው። ሃሌሉያ! ኃጢአትህን ይቅር ያለህ፣ የተቤዠህ፣ ያዳነህ፣ ሃሌሉያ፣ ልጄ ያለህ ኢየሱስ ከአንተ ጋር ነው። የናዝሬቱ ኢየሱስ ከአንተ ጋር ነው። ክርስቶስ ኢየሱስ ከአንተ ጋር ነው። መንፈስ ቅዱስ ከአንቺ ጋር ነው፣ ከአንተ ጋር ነው። ሃሌሉያ! ዛሬ በህሊና የሚወቅስ ነገር ምንድን ነው? ባለፈው ያደረግከው ነገር፣ ትላንት የሰራኸው ስራ፣ ዛሬም የክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬም እርሱ ይቅር ይላል። ዛሬም እርሱ መሐሪ ነው። በቃ ከእንግዲህ ወዲህ ኃጢአትን አትስሪ። ከሳሾችሽ የሉም። ሃሌሉያ! ከሳሾችህ የሉም ነው የሚልህ ጌታ። ክብር ለኢየሱስ ይሁን። የሉም። ማሼካታሳካ ከላይ ከሽማግሌ እስከ ወጣቱ ድረስ ሄዱ ነው የሚለው እኮ የሚከሱ ወገኖቼ፣ ለእሷ ብቻ አይደለም፣ ኢየሱስንም አገልግሎት ለማበላሸት ለመንቀፍ የመጡ ናቸው ወገኖች። የእግዚአብሔርን ስራ ለማበላሸት የመጡ ናቸው። እነዛን ሁሉ ነው የበተናቸው። እነዛን ሁሉ ነው የመለሳቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ታላቅ ነው። ዛሬም እግዚአብሔር በዙፋኑ ላይ ነው። ዛሬም እግዚአብሔር ካንተ ጋር ነው ወገኔ። ተስፋ አትቁረጥ። እንደገና ተነስ። ሃሌሉያ። በእምነት፣ በተስፋ፣ በፍቅር እንደገና ተነስ። ሃሌሉያ። ተስፋ አለን፣ እምነት አለን፣ ፍቅር አለን። ሃሌሉያ። ክብር ለኢየሱስ ይሁን።
ሃሌሉያ! እንዴት ደስ አይልም? ይቺ ሰው ሳታውቀው ተገፍታ ተገፍታ ኢየሱስ ጋር ደረሷት። ኢየሱስ ደግሞ ፍቅር ነው። እጁ ላይ ድንጋይ የለም። አይከስህም፣ አይወረውርም፣ አይመታህም። ምህረት ነው እሱ። ወንጌላችን ይህ ነው። እኛም እንደዚህ ነው ማድረግ ያለብን። ሰዎችን ወደ ክርስቶስ ነው የምናቀርበው። ማንኛውንም ሰው ወደ መሐሪው ወደ ጌታ እናቀርባለን። ይሄ ነው የወንጌል ሚስጥር፣ ወደ ክርስቶስ ማቅረብ፣ የክርስቶስ ደቀ መዛሙርት ማድረግ። ሃሌሉያ! ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንደ አምላካችን ያለ ማንም የለም። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ይሰራል። ዛሬም እግዚአብሔር ድንቅን ያደርጋል በሕይወት። ዛሬም እግዚአብሔር በሕይወትሽ ድንቅን ነገር ይሰራል። ሃሌሉያ! ይሄ መልእክት የመጣው እንድትነሺ ነው፣ እንድትቀጥይ ነው። ሃሌሉያ! ነቀፌታሽን እግዚአብሔር አስወግዳል። ከሳሾችሽ የሉም። አንቺና ኢየሱስ ብቻ ቀርታችኋል ከመንፈሱ ጋር። ሃሌሉያ! ኃይልን የሚያስታጥቅሽ የእግዚአብሔር ኃይል። ክብር ለኢየሱስ ይሁን። ከእሱ ጋር ነው ያለ ነው። አሜን ነው። ከኢየሱስ ጋር ቀረች። ከኢየሱስ ጋር ቀረች። ኢየሱስ ብቻ በዛ ቦታ ነበር። እሷና ኢየሱስ ብቻ። አሜን ነው። ኢየሱስ ብቻ። ክብር ለኢየሱስ ይሁን። ኑሯችን ከክርስቶስ ኢየሱስ ጋር ይሁን። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። እግዚአብሔር በነገር ሁሉ ይርዳን። ሃሌሉያ። ክብር ሁሉ ለእርሱ ይሁን። ጌታ ሆይ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። አንተ ድንቅ ነህ፣ አንተ ልዩ ነህ ጌታ እግዚአብሔር ሆይ። በእውነት ጌታ እግዚአብሔር ሆይ እቺን ሰው ጌታ ሆይ አመንዝራ ብለው ሳያውቁ ጌታ ኢየሱስ ሆይ ኢየሱስ ጋር አዳኟ ጋር አቀረቧት። ድና ቀረች፣ ተፈውሳ ቀረች። ሃሌሉያ። ነፃ ወጥታ ቀረች። ጌታ ሆይ ከድንጋይ ተረፈች። እግዚአብሔር ከብዙ ብዙ ነገሮች አመለጠች። ጌታ ሆይ ሃሌሉያ። ጌታ ሆይ ያስመለጥካት ጌታ ስም ይባረክ። ዛሬም ጌታ ሆይ ታስመልጣለህ። ወደ አንተ ለቀረቡ ሰዎች አንተ መዳን ነህ፣ አንተ መፍትሄ ነህ፣ አንተ በረከት ነህ፣ አንተ እውነት ነህ ጌታ ሆይ ሃሌሉያ። ምሕረት እጅግ ብዙ ነው። ዛሬም በኢየሱስ ክርስቶስ ስም ጌታ ሆይ በተለያየ ልምምድ ውስጥ ያሉ ወገኖቼ፣ እህቶቼ እግዚአብሔር ሆይ ሕዝብ በኢየሱስ ክርስቶስ ስም ወደ አንተ እንዲጠጋ ሕዝቤን በፉጨቴ ጠራው እንዳልክ እግዚአብሔር ሆይ ለሕዝብ መጠራት እንዲሆን እጸልያለሁ። መጎብኘት እንዲሆን እጸልያለሁ። መታሰብ እንዲሆን እጸልያለሁ። መነካት እንዲሆን እጸልያለሁ። እግዚአብሔር ሆይ የሚረዳ የእግዚአብሔር እጅ እግዚአብሔር ሆይ በሕዝብ ላይ እንዲመጣ በኢየሱስ ስም ጸለይኩ። ጌታ ሆይ የጠላት ስትራቴጂ ሁሉ በኢየሱስ ስም የተመታ ይሁን። ስምን የሚያጠፋ፣ የሚከስ፣ ድንጋይን የሚወረውር የጠላት አሰራር ሁሉ፣ በሐሰት የሚመሰክር የአጋንንት አሰራር ሁሉ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። እውነተኛ ያልሆነ የወንጌል አገልግሎት በኢየሱስ ስም የፈረሰ ይሁን። ጌታ እግዚአብሔር ወንጌላችን ጌታ ሆይ ሰዎችን ወደ አንተ ማድረስ ነው። ጌታ ካሉበት እስራት ነፃ እንዲወጡ እውነተኛን አምልኮ በእውነትና በመንፈስ አንተን እንዲያመልኩ ማድረግ ነው የተጠራንበት ጥሪ። እግዚአብሔር ሆይ በተጠራነው ጥሪ እግዚአብሔር ሆይ እንድንሮጥ፣ እግዚአብሔር ሆይ ወደ አንተ እንድናስጠጋ ትረዳን ዘንድ እለምናለሁ። እነዚህ ሰዎች ሳያውቁ እግዚአብሔር በተጣመመ ልብ እግዚአብሔር በተጣመመ ሐሳብ እግዚአብሔር ሆይ ሳያውቁ ይህችን ሰው ወደ ክርስቶስ አቀረቧት፣ ድና ቀረች። ጌታ ሆይ እኛ አውቀንሃል። አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ አንተ ፍቅር ነህ። ምሕረትህ እጅግ ብዙ ነው። እግዚአብሔር ሆይ ወደ አንተ እንድናቀርብ ወደፊትህ እንድናቀርብ እግዚአብሔር ሆይ ጸጋህን አብዛልን። መንፈስህ በላያችን ላይ በኢየሱስ ክርስቶስ ስም ይምጣ። ከፍ ከፍ በል ጌታ እግዚአብሔር ሆይ ስምህ ይባረክ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እንዳንተ ያለ ማንም የለም ጌታ ሆይ ተባረክ። መንፈስ ቅዱስ ጊዜውን ሁሉ ለአንተ ሰጠን ጌታ ሆይ ወንድሞቼን እህቶቼን ሁሉ እግዚአብሔር ሆይ አንተ አስብ፣ እኔን አስብ፣ ቤተሰቤን አስብ። እግዚአብሔር በምድራችን ላይ ያሉትን አብያተ ቤተ ክርስቲያናትን አስብ። እግዚአብሔር በዓለም ላይ ያሉትን አብያተ ቤተ ክርስቲያናቶችን ሁሉ አስብ። ጌታ እግዚአብሔር ሆይ ሰዎችን ወደ አንተ የምናደርስበት ወደ አንተ የምናስጠጋበት እግዚአብሔር ሆይ ኃይልህና ጸጋ በኢየሱስ ስም ይለቀቅልን። ማስተዋልን ስጠን በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ። ሃሌሉያ።
ተነጋግሮ መፍታት በእርግጥ ይቻላል። ደግሞ አለ መፍቻ ቁልፉ በእጃችን። ተነጋግሮ መፍታት በእርግጥ ይቻላል። ደግሞ አለ መፍቻ ቁልፉ በእጃችን። ይቅር ለእግዜር ማለት ከቶ አይሁን አስፈሪ፣ ፍጹም ሰላም ይሁን ለአገራችን። ይቅር ለእግዜር ማለት ከቶ አይሁን አስፈሪ፣ ፍጹም ሰላም ይሁን ለአገራችን። ከተጻፈው እንዳነበብኩት ያንዱ ጀግና ላንዱ ነው ጠላት፣ ላንዱ ነው ጠላት። አርጎብኛል ካለው ተነስቶ፣ ካለው ተነስቶ አይጠራውም ስሙን ተሳስቶ፣ ስሙን ተሳስቶ። የዕድሜ ዘመን ጥላቻ ይዟል፣ ከዚህ ስራት ማን ይፈታዋል? በጥላቻ ወገን ያለቀ እንዳልዋለበት እያወቀ፣ በጥላቻ ወገን ያለቀ እንዳልዋለበት እያወቀ። አሁን እስቲ ማን ይሙትና፣ ማን ይሙትና ያዋጣል ወይ ጦርነት ለኛ፣ ጦርነት ለኛ? አልወጣንም ወይ ከእሳት ውስጥ፣ ኧረ ከእቶን ውስጥ? በአስቸጋሪ እጅግ ብዙ ምጥ፣ እጅግ ብዙ ምጥ። ምነው ታዲያ ይሄን ፈለግነው? እንደሚፋጀን እያወቅነው አይበቃንም ወይ የባለፈው ነፍጥ አንስተን የተላለፍነው? አይበቃንም ወይ የባለፈው ነፍጥ አንስተን የተላለፍነው? እስከ መቼ፣ እስከ ምን ድረስ፣ እስከ ምን ድረስ ስንጣላ ስንነካከስ፣ ስንነካከስ መሃላችን ጥላቻ ነግሶ፣ ጥላቻ ነግሶ አንዱ ሲስቅ ሌላው ጋር ለቅሶ፣ ሌላው ጋር ለቅሶ። ቆይ ስለምን እንዲህ ይሆናል? በንግግር መጨረስ ይቻል? ታሪክ ሰርተን ታሪክ ስናፈርስ ኋላ ረፍዶ አፈር እንዳንለብስ።
ታሪክ ሰርተን ታሪክ ስናፈርስ ኋላ ረፍዶ አፈር እንዳንለብስ። እናንተ አምላክ የመረጣችሁ የመረጣችሁ፣ በውስጥና በውጭ ያላችሁ በውጭ ያላችሁ፣ ጊዜ ሳለ መልካም አድርጉ መልካም አድርጉ፣ መሽቶ ደጆች ሳይዘጋጉ ሳይዘጋጉ፣ በይቅርታ ሕዝቡን መልሱ ወደ አገር ሳትመለሱ። ባይሆንና ብትሉት ቸል፣ መዳን ለኛ ከየትም ይመጣል። ባይሆንና ብትሉት ቸል፣ መዳን ለኛ ከየትም ይመጣል። ተነጋግሮ መፍታት በእርግጥ ይቻላል። ደግሞ ማለ መፍቻ ቁልፉ በእጃችን። ተነጋግሮ መፍታት በእርግጥ ይቻላል። ደግሞ ማለ መፍቻ ቁልፉ በእጃችን። ይቅር ለእግዜር ማለት ከቶ አይሁን አስፈሪ፣ ፍጹም ሰላም ይሁን ለአገራችን። ይቅር ለእግዜር ማለት ከቶ አይሁን አስፈሪ፣ ፍጹም ሰላም ይሁን ለአገራችን።
ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ጌታ ይባረክ። ቅዱሳን ተባረኩልኝ። በዚህ ፕሮግራማችንን እንጨርሳለን። በሚቀጥለው እስከምንገናኝ በዚሁ እሰናበታችኋለሁ።